ከመጾምና ከመጸለይ ከመስገድና ከማዘን የተነሳ ስጋው ደርቆ አጥንቶቹ እስከሚታዩ ድረስ በብዙ ተጋድሎ ተጸመደ። የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት፣ ዛሬ በዚህ ቀን ይዤላችሁ የቀረብኩት የታላቁን አባት ወንጌሉ ዘወርቅ የተባለለትን ዮሐንስ የሚባለውን ቅዱስ ታሪክ ነው። እስከ መጨረሻው ድረስ እንድትከታተሉኝ በትህትና እጠይቃለሁ። ከዚህ በመቀጠል እንዲህ ነው የሚለው ወንጌሉ። በዚህ ቀን ቅዱስ አባት ወንጌሉ ዘወርቅ ወይም የወርቅ የተባለ ቅዱስ ዮሐንስ አረፈ። ይህም ቅዱስ ከሮሜ ሀገር ነበረ። አባቱም አጥራቤዎስ የሚባል ባለጸጋ ሰው ነበር። የእናቱም ስም ብድራ ይባላል። እንዲማረም ለመምህር ሰጡት። ቅዱሳት መጻሕፍትንም ሥርዓተ ቤተ ክርስቲያንን ጨምሮ ተማረ። ከዚህ በኋላ ገበታው የወርቅ የሆነ ወንጌልን ያሰራለት ዘንድ አባቱን ለመነው። አባቱም እንደፈለገው አሰራለት። ሁልጊዜ የሚያነበው ነበረ። በሚያነበውም ጊዜ አባቱና እናቱ ደስ ይላቸው ነበር። በዚያም ወራት ወደ ኢየሩሳሌም የሚጓዝ መነኩሴ ወደ እነርሱ መጣ። በእነርሱም ዘንድ አደረ። ከቅዱስ ዮሐንስም ጋር ተነጋግሮ የምንኩስናውን ሥራ አመሰገነ። ይህንን ዓለም እስከ ናቀና እንደ እርሱ መነኮስ ይሆን ዘንድ እስከ ወደደ ድረስ ልቡን ማረከው። ያን ጊዜም ያ መነኮስ ወደ ኢየሩሳሌም ተጓዘ። ሁለተኛም ተመልሶ እንደ ልማዱ በእነርሱ ዘንድ አደረ። ቅዱስ ዮሐንስም መነኩሴው ወደ ገዳሙ ይወስደው ዘንድ ፈለገ። መነኩሴውም አባትህን እፈራዋለሁ፣ ልወስድህ አልችልም አለው። ቅዱስ ዮሐንስም ከእርሱ ዘንድ እንዲወስደውና ነፍሱን እንዲያድናት እንዲሁም ወላጆቹን እንዲያድን ለመነው፣ ማለደው። ከዚህ በኋላ በስውር ወሰደው። በመርከብም ተጭነው ያ መነኮስ ወደሚኖርባት ገዳም ደረሱ። የገዳሙም አበምኔት የወጣቱን ዮሐንስን መልክ አይቶ አደነቀ። ቅዱስ ዮሐንስም የምንኩስናን ልብስ ያለብሰው ዘንድ አበምኔቱን ለመነው። አበምኔቱም ልጄ ሆይ የምንኩስና ሕግ እጅግ ጭንቅና ሕገ መላእክት እኮ ነው አለው። አብዝቶም በለመነውና ግድ ባለው ጊዜ ራሱን ላጭቶ አመነኮሰው። ከዚህ በኋላ ከመጾምና ከመጸለይ ከስግደትና ከሐዘን የተነሳ ስጋው ደርቆ አጥንቶቹ እስከሚታዩ ድረስ በብዙ ተጋድሎ ተጸመደ። አበምኔቱም ልጄ ሆይ ለሰውነትህ እዘንላት፣ ድካምህንም ቀንስ፣ መነኮሳቱም ሁሉ እንደሚሰሩት ሥራ እያለ ያጽናናው ይመክረውም ነበር። በዚህ ጊዜ ተጋድሎው 7 ዓመት በሆነው ጊዜ ከእነርሱ በረከትን ትቀበል ዘንድ ከመሞትህ በፊት ወደ አባትህና እናትህ ሂድ የሚል ራእይ አየ። ይህንንም ራእይ በ3 ሌሊቶች ውስጥ አየ። ለአበምኔቱም እንዲህ እንዳየ ነገረው። አበምኔቱም ይህ ራእይ ከእግዚአብሔር ዘንድ ስለሆነ ልትሄድ ይገባሃል አለው። ከገዳሙም በወጣ ጊዜ አንድ ምስኪን ሰው ጨርቅ ለብሶ አገኘ። የእርሱንም አዲስ ልብስ ሰጥቶ ጨርቁን ወሰደ። ወደ አባቱም ቤት በደረሰ ጊዜ በትንሽ ጎጆ ውስጥ በአባቱ ደጅ በጾምና በጸሎት በስግደት እየተጋደለ ባሮቹ ከአባቱ ማዕድ የሚጥሉለትን ፍርፋሪት እየተመገበ እና እየበላ 7 ዓመትን ኖረ። እናቱም በአንጻሩ ስታልፍ የሚከረፋ ሽታ ያስጨንቃት ነበር። እረፍቱም በቀረፈ ጊዜ የእግዚአብሔር መልአክ ከ7 ቀን በኋላ ከዚህ ዓለም በሞት ታርፋለህ፣ ትለያለህ፣ ወደማያልፈው ዓለም ትሄዳለህና ብሎ ነገረው። ያን ጊዜም ወደ እናቱ ልኮ ልመናውን ልትሰማው ወደ እርሱ መጣች። ልጇም እንደሆነ ፈጥኖ አልነገራትም። ነገር ግን በዚያች በታናሽ ማደሪያ ውስጥ በላዩ ባለችው ጨርቅ እንድትቀብረው የልብሱንም ጨርቅ የለበሰውንም ጨርቅ እንዳትለውጥ አማላት። ከዚህ በኋላ ያንን የወርቅ ወንጌል ሰጣት። እንዲህም አላት፣ ይህንን መጽሐፍ አንብቡ፣ እኔንም አስቡኝ። አባቱም በመጣ ጊዜ ያንን የወርቅ ወንጌል አሳየችው። እርሱም ለልጁ ያሰራለት ወንጌል እንደሆነ አወቀ። አባቱንና እናቱም ወደ እርሱ ሄደ፣ ስለ ልጃቸው ጠየቁት። እርሱም ከዚህ በኋላ ወርቅና ከዚህ ትንሽ ማደሪያ ውስጥ ከዚህ ጨርቅና ከዚህ ትንሽ ማደሪያ ውስጥ በቀር በሌላ እንዳትቀብሩኝ ማሉልኝ አላቸው። በአማላቸውም ጊዜ እርሱ ልጃቸው እንደሆነ ነገራቸው። ያን ጊዜም ጮኹ፣ መሪር ለቅሶንም አለቀሱ። የሮሜ ከተማ ሽማግሌዎችና ሕዝቡ ሁሉ ተሰበሰቡ።
7 ቀንም ሲፈጸም ቅዱስ ዮሐንስ አረፈ። እናቱም መሐላዋን ረስታ አስቀድማ ለሰርጉ ያዘጋጀችውን ያማረ ልብሶች አውጥታ ገነዘችው። በዚያችም ጊዜ ታመመች። አባቱ ግን መሐላውን አስታውሶ እነዚህን ያማሩ ልብሶች አስወገደ፣ በጨርቆቹም ገነዙ። በዚያ በትንሽ ማደሪያ ውስጥም ቀበሩት። ከስጋውም በሽተኞች የሚፈወሱበት ታላላቅ ድንቆችና ታምራቶች ድህነቶች ተደረጉ። ከዚህ በኋላ በስሙ ያማረች ቅድስት ቤተ ክርስቲያን ሰርተው ስጋውን በውስጡ አኖሩ። ከእርሱ በኋላ ታላላቅ ድንቆችና ተአምራቶች ተደረጉ። የዚህ ታላቅና ቅዱስ አባት በረከቱ ከኔ ከኃጢአተኛውና ከደካማው አገልጋዩ ጋር እንዲሁም ይህንን ከምትሰሙት ኦርቶዶክሳውያንና ኦርቶዶክሳውያን ወገኖች ጋር እንዲሆን እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ኦርቶዶክሳውያን እንዲህ ያሉ መንፈሳዊ አገልግሎቶች፣ እንዲህ ያሉ መንፈሳዊ ታሪኮች እንዲደርሱን አገልግሎቱ ይስፋፋ ዘንድ መንፈሳዊነት ባጣንበት በዚህ ዘመን መንፈሳዊ ማንነታችን እንዲሰራና የአባቶቻችንን ታሪክ እንድንሰማው በተለይም ጊዜ የሌለን ሰዎች በውጭ ዓለም የምንኖር የምትኖሩ ወገኖቼ፣ እህቶቼ፣ ወንድሞቼ በየትኛውም ስራ ላይ ልትጠመዱ ብትችሉ እየሰማችሁ የቅዱሳኑን ታሪክ ስለ ቅዱሳኑ ክብር እንድታስቡና የቅዱሳኑን በረከት እንድታገኙ subscribe እንድታደርጉ፣ share እንድታደርጉ፣ like እንድታደርጉ በታላቅ ትህትና እጠይቃለሁ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።